ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የመምህራን መኖሪያ ቤቶች በትምህርት ቤቶች አካባቢ መገንባት ለትምህርት ጥራት ያለው አስተዋጽኦ ከፍተኛ ነው ሲሉ የፈንታሌ ወረዳ መምህራንና የተማሪዎቹ ወላጆች ተናገሩ። የኦሮሚያ ትምህርት ቢሮ የትምህርት ጥራትን ለማረጋገጥ እየተከናወኑ ያሉ ስራዎችን ከግብ ለማድረስ ለመምህራን ሁኔታዎችን ማመቻቸት ወሳኝ በመሆኑ በዘርፉ እየተሰራ ነው ብለዋል። አብዱልቃድር መሐመድ ዝርዝር አለው።
በምስራቅ ሸዋ ዞን ፈንታሌ ወረዳ መምህራንና የመንግስት ሰራተኞች የበረሃ አበል ስለማይከፈላቸው ቅሬታቸውን አሰምተዋል።
Gandoota 18 jiru. Gandoota 18 kana keessatti barsiisaan gandoota kana keessa jiran hundumtu bishaan dhugaatii hin argatan.
16 ቀበሌዎች አሉ። በእነዚህ ቀበሌዎች ውስጥ የሚኖሩ መምህራን የንጹህ የመጠጥ ውሃ አያገኙም። ለህብረተሰቡ እንኳን በቦቴ ነው ውሃ የሚመላለሰው። በዚህ ያለው ሁኔታ አስቸጋሪ ነው። ይህ ጉዳይ በሰራተኛው ዘንድ በተደጋጋሚ እየተነሳ ነው።
ስራችንን በትኩረት በመስራቱ ላይም ተጽዕኖ አለውም ብሏል።
Akka barsiisaatti yoo ilaallu, fakkeenyaaf hoggaa hoggaa yoo xiqqaate barsiisaan naannoo 50 ni gadhiisaa jechuudha sababa ho'aatiin.
ለምሳሌ በየዓመቱ 50 ያክል መምህራን ስራ ይለቃሉ። በአየር ጸባይ ምክንያት በፌዴራል የሚተዳደሩ ሴክተሮች የበረሃ አበል ያገኛሉ። ለምሳሌ የቴሌኮም፣ የባንክና የመብራት ኃይል ሰራተኛ የበረሃ አበል ያገኛል።
የወረዳው ፐብሊክ ሰርቪስና የሰው ኃይል ልማት ጽሕፈት ቤት ኃላፊ ወይዘሮ ዛራ ማሚድ የሰራተኞቹ ጥያቄ ለተለያዩ አካላት ሲቀርብ መቆየቱንና መፍትሄ አለመሰጠቱንም ተናግረዋል።
Akka waajjira itti gaafatamtuutitti dhimmuma kana gaafachuuyyuu deemee jira.
እንደ ጽሕፈት ቤት ኃላፊነቴ ይህንን ጉዳይ ለመጠየቅ ሄጄ ነበር። ነገር ግን ጠብቁ ነው የሚባለው እንጂ የተሰጠ ውሳኔ የለም። ሰራተኛ ይቀጠራል፣ አመት ሳይሞላው ይለቃል። ተጠቃሚነቱ ስላልተረጋገጠ ወደ ሌላ ይቀየራል። ይህ ትልቅ ችግር ነው። የኦሮሚያ ፐብሊክ ሰርቪስ ቢሮ ኃላፊ አቶ ቢቅላ ሁሪሳ ችግሩ በተለያዩ አካባቢዎች መኖሩን በመጠቆም ለችግሩ መፍትሄ ለመስጠትም እንሰራለን ብለዋል።
Aanaalee baay'eedha kan jiran naannoo keenya keessa. Isaan qorannee piroofaayilii isaanii, sadarkaa ho'ina isaanii, sadarkaa rakkisummaa isaanii qorannee
በክልላችን በርካታ ወረዳዎች አሉ። የእነዚህ ወረዳዎች ተጨባጭ ሁኔታ በማጥናት ለመንግስት እናቀርባለን። መንግስትም የመክፈል አቅሙና ከክልሉ የህዝብ ቁጥር አንጻር በማጣጣም ምላሽ ይሰጣል ማለት ነው። ጥያቄው መነሳቱ ትክክል ነው። እኛም ከአካባቢው ተጨባጭ ሁኔታ አንጻር ምላሽ እንሰጣለን።
የተፈጠረው ሀገራዊ መግባባት ቀጣይነት እንዲኖረው የአዲስ ዓመት ቀመርን በመከተል አዲሱን ዓመት መቀበል አለብን ሲሉ የፊንፊኔ ከተማ የሃይማኖት ተቋማት ጉባኤ አሳሰበ። ጉባኤው አዲስ ዓመትን በማስመልከት የምክክር መድረክ አዘጋጅተዋል። ጽጌ ድረሰ ዝርዝር አላት።
የፊንፊኔ ከተማ የሃይማኖት ተቋማት ጉባኤ መጪውን አዲስ ዓመት ምክንያት በማድረግ ጥላቻን መቀነስ፣ ይቅርታን ማድረግ፣ ፍቅርን ማባዛት፣ ያለንን ማካፈል፣ ሰላም፣ አንድነትና መከባበርን ማጠናከር በሚል መሪ ቃል የምክክር መድረክ አካሂዷል። የተፈጠረውን ሀገራዊ መግባባት ቀጣይነት እንዲኖረውና በከተማዋ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የበጎ ፍቃድ አገልግሎት ቀጣይነት እንዲኖረው መሰረት ባደረገው በዚህ የምክክር መድረክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓትርያርክ ረዳት ሊቀ ጳጳስና የውጭ ግንኙነት መምሪያ የበላይ ኃላፊ ብፁዕ አቡነ አረጋዊ ጥላቻ የፍቅር የሰላምና የአንድነት እንቅፋት በመሆኑ አዲሱን ዓመት ጥላቻን አስወግደን በአዲስ መንፈስ መቀበል አለብን ብለዋል።
ሀገራዊ ይቅርታ ሁላችንም ለዚህ ራሳችን እናዘጋጅ። እየተንከባለለ በየዓመቱ እንደ ውርስ እንደ ቅርስ የሚሸጋገረውን ጥላቻ፣ ቁርሾ፣ ቂም፣ በቀል ለአንዴና ለመጨረሻ መፍትሄ እንስጠው። ፍቱን መድኃኒቱም ይቅርታ ነው።
የእስልምና መምህርና ተመራማሪ ኡስታዝ ሀሰን ታጁ ሃይማኖት ያለው ሰው ያለበጎ ተግባራት ሙሉ ሰው መሆን አይችልምም ብለዋል።
አለዚነ አመኑ ወአሚሉ ሷሊሓት፣ እነዛ ያመኑና በጎ የሰሩ ሰዎች ነው የሚድኑት።
በመድረኩ የሃይማኖት ተቋማትን በመወከል የተገኙ የሃይማኖት አባቶችም አሁን የተጀመረውን የለውጥ ጉዞ ከዳር ለማድረስ ከዚህም ቀደም ከሚያደርጉት በተሻለ ሁኔታ አጠናክረው እንደሚቀጥሉም ተናግረዋል።
መጪውን አዲስ ዓመት አስመልክቶ በመሰረታዊ የፍጆታ እቃዎች ላይ እጥረት እንዳይከሰትና አላስፈላጊ የዋጋ ንረት እንዳያጋጥም እየሰራ መሆኑን የፊንፊኔ ንግድ ቢሮ አስታወቀ። በመጪው የዘመን መለወጫ በተለይም ዘይት፣ ስኳር፣ የዳቦ ዱቄትና ሌሎች መሰረታዊ የፍጆታ ሸቀጦች ላይ የዋጋ ንረትና እጥረት እንዳይከሰት እየተሰራ መሆኑን የቢሮ ምክትል ኃላፊ አቶ ዳምጠው አበበ ተናግረዋል። እዚህም ከ7 ሚሊዮን ሊትር በላይ የምግብ ዘይት ከአራት የተለያዩ አቅራቢ ድርጅቶች ጋር በመሆን ለሸማቾች ህብረት ስራ ማህበራት በመከፋፈል ላይ እንደሚገኝም ነው የተናገሩት። የዳቦ ዱቄትም ለሸማቾች ከማቅረብ በተጨማሪ ለዳቦ ቤቶች ቢሮ ማከፋፈሉንም ምክትል ኃላፊው ገልጸዋል። ከዚህ ባለፈም ህብረተሰቡ ለህገወጥ ንግድ እንዳይጋለጥና ከአገልግሎቱ በሚገባ ተጠቃሚ እንዲሆን የሚከታተል ኮሚቴ ተቋቁሞ የክትትል ስራ እየተሰራ ነው ብለዋል።
ከመሰረታዊ የፍጆታ ሸቀጦች ባለፈም ጤፍ፣ የተለያዩ ጥራጥሬዎች እንዲሁም የኢንዱስትሪ ምርቶችን ከአጎራባች አካባቢዎች ጋር ትስስር በመፍጠር ወደ ገበያ እንዲገባ እየተደረገ መሆኑንም ጠቅሰዋል። ህብረተሰቡም በዓሉን በማስመልከት አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችም ሆኑ ሸማቾች ሲያጋጥመው ጥቆማ በመስጠት ተገቢውን አገልግሎት እንዲያገኝ ጠይቀዋል። ሪፖርተራችን ግርማ ሁንዴሳ ነው የዘገበው። ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። በአፍሪካ ሀገራት የእርስ በርስ ግጭት ምክንያት በቻድ ሐይቅ አካባቢ የሚኖሩ 3.5 ሚሊዮን ህጻናት የትምህርት ዕድላቸው ስጋት ውስጥ ነው ሲል ዩኒሴፍ አስታወቀ። በቻድ ሐይቅ ተፋሰስ አካባቢ የሚገኙ እንደ ናይጄሪያ፣ ካሜሮንና ቻድና ኒጀር ውስጥ ባለው የእርስ በርስ ግጭት ምክንያት ህጻናትን ወደ ትምህርት ቤት መላክ አሳሳቢ ነው ሲል የዩኒሴፍ ሪፖርት አመላክቷል። በአካባቢው በአሁኑ ሰዓት 1000 የሚሆኑ ትምህርት ቤቶች ተዘግተዋል። በዚህ ምክንያትም 3.5 ሚሊዮን ህጻናት ትምህርታቸውን ለመቀጠል ችግር ውስጥ ገብተዋል። ከፍተኛ የጤና ችግር ስላጋጠማቸውም 480 ሺህ የሚሆኑ ለሞት ሊዳረጉ እንደሚችሉ ዩኒሴፍ ያለውን ስጋት በሪፖርቱ አመልክተዋል። ህጻናቱን ለመታደግ 14.7 ሚሊዮን ዶላር ድጋፍ ያስፈልጋል። ነገር ግን እስካሁን የተገኘው ድጋፍ 8% ብቻ ነው። ይህ ጉዳይ ድርጅቱን እንዳሳሰበው ነው ሪፖርቱ የሚያመለክተው። ዘገባው የሲጂቲኤን ነው። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚሁ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።